እንዲህ እንዲህ እያልን ወደ ማጠቃለያ ሰዓታችን ላይ ደርሰናል።
እውነት ነው። እንግዲህ ማንጁስ ዛሬ ከኛ ጋር ከነ ሙሉ ባንዱ መጥቶ ቅድም ሲያዝናናን ቆየ። አሁን ደግሞ እስቲ አልበሙ እንዴት ተሰራ፣ አልበሙ ከወጣስ በኋላ ተቀባይነቱ ምን ያህል ነው የሚለው ልናነሳ፣ ብዙ ነገሮች ልንጨዋወት ቆይታ ልናደርግ ነው።
አዎ፣ እንደው ስንጀምር እንደው አልጣሽ ባንድ እንዴት ተመሰረተ?
ማንጁስ እንዴት ነህ?
አልጣሽ ባንድ እንግዲህ የሪቮሉሽን ባንዶች ናቸው። ከዚያ በኋላ ደግሞ እኔ መርጫቸው ከመረጥኳቸውና የተወሰኑትን ሙዚቀኞች አልጣሽ ባንድ በሚል ስያሜ አመጣኋቸው ማለት ነው። ካልበሜ በኋላ
አልጣሽ የአልበምህ መጠሪያ ጭምር ነው።
ከወጣቶችም ከአንጋፋዎችም ደባልቀ ነው የመሰረትከው።
አዎ።
በጣም ደስ የሚል ነው።
ግን አልጣሽን ስናነሳ ያው ባንዱ ሲነሳ የሙዚቃ ወይም የአልበሙ መጠሪያ አልጣሽ ነው። አልጣሽ የተባለበት ምክንያትስ ምንድን ነው? ማን ነው ህሉ እያስቸገረች እንዴ እንዴ ነው ነገሩ የሚሉ ሰዎች አይጠፉም ብዬ ነው።
እነዚህ አብዛኛውን ስራ የአቤ ስራዎች ናቸው። አበበ ብርሃኔ ስራዎች ናቸው። ወደ 6 ዜማዎች፣ ከዚያ 3 ዜማና ግጥሞች ደግሞ የአቤል ሙሉጌታ ናቸው። በብዛት ወደ 7 ግጥሞች ደግሞ የይልማ ገብረአብ ናቸው።
ጋሽ ይልማም አለ።
ቅንብሮቹ ደግሞ አበጋዝ ነው በብዛት የሰራቸው 8 ዘፈኖች፣ 3 ዘፈኖች አቤል ጳውሎስ ነው የሰራቸው። ከዚያ መጠሪያውን ያው ከዘፈኖቹ የተሻለው ዘፈን ጥሩ የምንለው ዘፈን ለመጠሪያው ማሪፍ ስለነበረ አልጣሽ ብለን ሰየምነው እንጂ ከሱ የተሻሉ ግን በጣም ብዙ ብዙ ዘፈኖች አሉ አልበሙ ላይ 11 ትራኮች ናቸው። ያው ሁሉንም እንዲያደምጡት ማለት ነው።
እውነት ነው። አንተ እሱ ብቻ አይደለም በትርፍ የምትንቀሳቀስ ሰው ነህ። ይህንን አልበም ከመስራት በፊት 46 ሙዚቃዎች እንደተሰጡ ግን ከነዛ ውስጥ መርጠህ የመጀመሪያ አልበም ላይ እንዳካተት ሰምተናል። እና እስቲ እነዚህ 46 ሙዚቃዎችን ማን ማን አስተዋጽኦ አድርጎባቸዋል የሚለውን እናንሳ።
አዎ፣ አሁን ከአልበሞቹ የመረጣቸው አቤ አሁን እንደ ፕሮዲውሰርም ስለነበር አቤን የመረጣቸው 11ዎቹን፣ ግን ከዚያ ውጭ ግን የሰሩት ሌላ አሁን ሁለተኛ አልበም ላይ የሚካተቱት ንዋይ ደበበ አለ፣ ሞገስ ተካ፣ አህመድ ድንቢ እንዲሁ አለ፣ ምህረታብ፣ ብስራት ሱራፌል የተሳተፉበት ስራዎች በቀጣይ አልበም ላይ የተካተቱ ናቸው።
መቼ ከአንድ ወር በኋላ ወይ ከሳምንት በኋላ የሚወጣ አይመስልም? ግን በዚህ አየር
መጀመሪያ አልጣሽን በደንብ ይሰማና
በደንብ ይሰማ። ግን የሚገርመው የአህመድ ጉዞን ስናስብ ከደሴ ወደ አዲስ አበባ ቀን ከሌሊት ተመላልሷል። ያንን መመላለስ አስበው፣ በጨለማው ጉዞውን አስበው እና ይሄ ሁሉ እድለኝነት ከምንድን ነው የመጣው? ከዛ በኋላ
እንግዲህ የእናቴ ምርቃት ይሆናል።
አሜን።
አዎ የእናቴ ምርቃት፣ ያው እናቴ በቅርብ ነው ያረፈችው። ያው ሁሉም የሚያውቀው ታሪክ ስለሆነ ብዬ ነው አልደግመው።
ነፍስ ይማር።
እና ከዚያ ከቀጥታ ከወሎ ወደ ዱባይ ነው የሄድኩት። ወደ ዱባይ ነው የሄድኩት ቀጥታ
ቀጥታ አዲስ አበባ ሳታድር ሳታድር መጥተህ
አዎ ቀጥታ በቃ ባላገሩ ላይ ነበረ ውድድር የነበረው መጀመሪያ። ከዚያ ወደ top 10 ላይ ሳይሳካልኝ ቀረና ቀጥታ ወደ ዱባይ ሄድኩ። ዱባይ አንድ 5 ዓመት ሰራው። ከዚያ ኮሮና ሲገባ ወደዚህ መጣው ማለት ነው። ከዚያ ፋና ተጀመረ። ከዚያ ወደ ፋና ውድድር ጀመርኩ።
ፋና ላምሮት ላይ በየሳምንቱ አርብ አርብ ቀን እየመጣ ቅዳሜ live ነበር ውድድሩን ስታደርግ የነበረው። ግን ማንጁስን ለየት የሚያደርገው ነገር ምንድነው? ውድድሩ ላይ ሳምንታቱን በሙሉ በአንደኝነት እየመራ እንደውም አንዳንድ ሙዚቀኞች በቃ እሱ ነው የሚያሸንፈው ለምን እንለፋለን እስኪሉ ድረስ በጣም ድንቅ ሙዚቀኛ ሆነን የጨረስከውና እስቲ ፋና ላምሮት ላይ እንዴት ነበረ ሂደቱ፣ ምን ይመስል ነበር የሚለውን እናንሳ።
ጥሩ ነበር በጣም በጣም፣ ያው ህዝቡን በጣም ይደግፈኝ ነበረ። ያው ሰሚ ነው የኢትዮጵያ ህዝብ በደንብ ሙዚቃ የሚያዳምጠው ምናምን፣ ውድድሩም ያው የልፋቴ ምናምን ስለነበረው ጥሩ ተሳክቶ መጣሁኝ። የመጀመሪያ ሁለቱንም ውድድር ነው ያሸነፍኩት፣ የ200,000 ብሩንም የ1 ሚሊዮኑን። ከዚያ በኋላ ነው እንግዲህ ወደ አልበም የመጣሁት ማለት ነው። አዎ ሰው ራሱ ድጋፍ ይሰጠኝ ነበርና መንገድ ሁሉ ሲያገኘኝ ምናምን በቃ ተስፋው አንተ በጣም ጎበዝ ዘፋኝ ነው የምትሆነው በቃ እንደዚህ እንደዚህ ላይ ነበርና በቃ ይሄን ነገር ማሳካት አለብኝ ማለት ነው የሚለው ነገር ውድድሩን በደንብ ውድድሩ ላይ በደንብ እንደውም ከአልበሙ በላይ ውድድሩ ላይ ነው ጠንካራ የነበርኩት። እንደውም አልበሙ ቀለል አድርጌ ነው የሰራሁት። ውድድሩ ላይ ግን በጣም strong ነበረ። ያው ውድድር ሲሆን በራሱም ያስፈራል፣ ምን ይላል ምናምን። ከዚያ ጉዞ በኋላ ነው እንግዲህ
ተስፋም ያስቆርጣል። አንዳንድ ጊዜ ሰዎች የሆነ ውድድር ይወዳደሩና የሚፈልጉት ቦታ ላይ ሳይደርሱ ሲቀሩ የሚቀጥለው ውድድር ለመወዳደር ሞራሉም አይኖርህም አይደለ? ባላገሩ ላይ ያው ጥሩ መጥተህ ነበረ። ከዛ በኋላ ወደ መጨረሻው አካባቢ ያልተሳካውና ከዛ ፋና ላምሮት ላይ ስትወዳደር ግን ያኛው ፍራቻ አልነበረብን ካላሸነፍን ለመቀጠል ስለሚከብደን ብዬ ነው።
አዎ ከዚያ በኋላ ግን experience ትንሽ experience ሆኜ ነው የመጣሁት። የዛኔ እነ ዳዊት ጽጌ የነበሩበት ውድድር ላይ የነበርኩት ባላገሩ experience በጣም high ነበር። እነ ዳዊት እነ ኢሳያስ ምናምን ከዚያ እኔ ወደዚህ ወደ ፋና ስመጣ ግን እኔ የእነሱን experience ነው ይዤ የመጣሁት። አብረንም ነበርን ዱባይ ረዥም ዓመት እነሱ ጋር፣ የእነሱን experience ይዤ ነው የመጣሁት። ሙዚቃ ምርጫ ያግዙኝ ነበር። ዳዊት በደንብ አጋዤ ነው በጣም።
በጣም ታደንቀዋለህ። ብዙ ጊዜ ከእሱ ጋር መስራት ፈልጋለሁ ስትልም ይሰማል።
አዎ በጣም
እና ለምንድን ነው ዳዊት ጽጌን በተለየ የምታደንቀው?
አዎ። በመጀመሪያ አልጣሽ የሚለው ዘፈን መጀመሪያ ሲመሰረት ዘፈኑ የዳዊት ጽጌ ነበረ።
ግጥሙና ዜማው
ዜማው አቤ ሲሰራው የዳዊት ነበረ እና ሊሰጠው ነበር።
ለዳዊት ሊሰጠው ነው።
አዎ እና በ keyboard እየሞከሩት ነበር።
Okay እሺ።
ከዚያ ዜማውን እኔ ሞከርኩት ወስጄው ካቤ ማለት ነው። ከዚያ ሰማው ዳዊት፣ በቃ ይሄ ዘፈን አንተ ጋ ነው በቃ የመጣውና እኔም ደግሞ ዜማዎቹ እየፈለግኩ የነበረበት ጊዜ ነበር። ለእኔ ሰጠኝ። ይህን ያክል ነው ዳዊት ነው የምልህ። የእሱን የሆኑትን ነገሮች በቃ በጣም ሚስኪን ልጅ ነው፣ በጣም ንጹህ ልጅ ነው። የእሱ የሆኑትን ነገሮች ሰውን ቢወስድበት ምንም አይመስለውም ነው የምልህ። ለእኔ አሁን ለእኔ የሰራውን ዘፈን አንተ እንደመውሰድ ማለት ነው።
አብሮ ማደግ ፈልግ
እና በቃ አንተ ውሰደው ብሎ እንደውም ስያሜውን ሁሉ በዛ አደረግ ነው ማለት ነው።
ትልቅነት ነው እኮ አይደለ እንዴ?
የሚገርም ነው።
በጣም በጣም
ግን እንደው ወደኋላ ልመልስህና ውድድር መቼም አይቆምም በሙያ አይደለ?
አዎ
እና የዛ በውድድር ላይ የነበርክበትን ሰዓት አግዝፈህ ትመለከት ነበር። አልበምህን ለምን እንደዛ አላገዘፍከውም? በጣም ትልቅ ዘፋኞች ያወጣሉ፣ ውድድር ነው አይደለ?
አዎ። አቤ ምን አይነት ባህል አለው መሰለህ? አበበ ብርሃኔ ማለት ነው። ብዙ ጊዜ ወደ ቤቱ ስንሄድ፣ ወደ ድርሰት ስንቀበል ስንሄድ እንደዚህ አይነት ዘፈን አምጣልን ነው የምንለው። ለምሳሌ በጥላሁን ነው እኛ የመጣ ነው፣ በጥላሁን ባህል ዘፈን በመጫወት ምናምን ነው የመጣ ነው ውድድር ላይ። ከዚያ ልክ እዛ ስንደርስ ስቱዲዮ ስንሄድ በቃ በነዛ መጠን ነው ዘፈን አምጣ የምንለው። ከዚያ አቤ ያንን ነገር አውጣው ነው የሚልህ። እንደዚህ አይነት ዘፈን አታገኝም፣ በልክህ ነው ዘፈን የምትሰራው። ለምሳሌ ዳዊት ጽጌን ብሰጥህ፣ ምሳሌ ዳዊት ጽጌ የመጣበት ውድድር አለ፣ በነ ጥላሁን ምናምን ነው የመጣው። ሲመጣ ግን አስችሎሽ ምናምን ብሎ ነው የመጣው አልበሙ ላይ። Like በዛ መንገድ ነው ቀለል አድርገህ የምትመጣው እና እንደምወዳደረው አይደለም አልበሜ፣ በጣም ወረድ ብዬ ነው የመጣሁት
ወደ ራስህ ቀለም መጣ።
ወደ ራስ ቀለም
ወደ ራሴ ቀለም።
አዎ አዎ
የድሮዎቹ ገዘፍ ያሉ ናቸው፣ ለድምፅም ይፈትኑ ነበር።
አዎ የሚፈትኑ ናቸው።
አዎ
እሱ ውድድር ላይ ነው። አልበም በራስ color ስትመጣ ደግሞ ሌላ ነው።
እውነት
እሱን ነው አስተምሮኝ የመጣሁት አቤ።
የእሱም ጥሩ ማሳያ ትመስለኛለህ ማንጁስ። እና የጥላሁንን ሙዚቃዎች ስናነሳ በጣም የምትታወቅባቸው በተለይ ውድድሮች ላይ የምትወዳደርባቸው የጥላሁን ሙዚቃዎች ነበሩና ጥላሁንን አግኝተኸው ታውቃለህ ወይስ የእሱን ሙዚቃ ደግሞ እንዴት እንደመረጥክም እናንሳ።
ጭራሽ ጥላሁንን ጭራሽ አግኝቼው አላውቅም። በቃ በጣም ጸሎቴ ነበረ ባገኘው በእውነት።
ያው ከልጅነት ጀምሮ የጋሽ ጥላሁንን እየዘፈንክ ራስህን እየገራ ነው እዚህ የደረስከውና እስቲ እንደው አንድ ነገር የጋሽ ጥላሁን ለትውስታ
ለትውስታ እንዲሆን ጣል ያርግብን።
በአካል ሳይፈተን በአካል ሳይለካ የማን ምንነቱ ግብሩ ሳይለካ በእርግጥ በተፈጥሮ በወል ስም ይጠራል፣ በቁም ነገር መድረክ ሰው ከሰው ይለያል፣ ሰው ከሰው ይለያል፣ ሰው ከሰው ይለያል። ስንታየሁ ስንት ሰው ያሉ የነበሩ ለመልካም ስራ እንጂ ለራስ የማይኖሩ ከመቃብር በላይ ከታሪ ከነባሪ ስንታየው ትልቅ ሰው ስንታየው መሰሪ፣ አዎ ስንታየው መሰሪ፣ ስንታየው መሰሪ።
እንደዚህ ብለን እናመሰግናለን።
በእውነት በጣም በጣም ዝም አስባልክ። ምን እናውራ ቀጣይ ምን ጠፋብን በእውነት።
ደሴ ላይ ነው ቤቷ የሚለውን እንዴት በምን ታስታውሰዋለህ? ደግመህም ተጫውተዋል።
አዎ ደሴ ላይ ነው ቤቷ ማለት በቃ በጣም ደስ የሚል ህዝቡ የሚወደውና ውድድር ላይ በመንዙማ ቀላቅዬ ነበር የሰራሁት።
እንደው ምን አነሳሳ?
ከዚያ ሰዎች ለምን በቃ እሱን ዘፈን ማስታወሻ ለምን አትሰራውም? የወሎ ልጅ ነህ፣ ውድድሩ ላይ ጥሩ ሰርተኸዋል ምናምን ይሉኝ ነበርና already ሄጄ ፈቃዱን ጨረስኩና ዘፈኑን ከዛ ደራሲው ጋር ሄጄ አስፈርሜ ምናምን ዘፈኑን ሰራሁት ማለት ነው።
አስፈቀድከው።
መንዙማውን በቀለ አረጋ ያዝጇን በዛ ነው መሰል የምታውቁትና በቀለ አረጋ መንዙማዎቹን አስተካከለልኝ።
ጋደቻ ነው።
ከዚያ በዛ መልኩ አወጣ ነው ማለት ነው ዘፈኑ።
እስቲ የትኞቹ ሙዚቆች የበለጠ ደግሞ ሰው ጋር እየገቡ ነው?
አልጣሽ ራሱ አልጣሽ ነው በደንብ እየመራቸው ያለው። ገና 18 19 ቀኑ ነው ከወጣ ወደ 1 ሚሊዮን ከ1 ሚሊዮን እይታ በላይ አግኝተዋል በሙሉ አልበሙ። ቪዲዮን ሰርቼለታለሁ ያንቺ አለመጠየቅ የሚለውን ባህሉን ዘፈን ያው ጥሩ ነው ያለው ነገር ሀሳብም አስተያየት ምናምን እየሰጡበት ነው ያሉት። ያው ለሁለተኛ አልበሜ ብርታት ሆኖኛል ማለት ነው።
70ዎቹ መጨረሻ 80ዎቹ መጀመሪያ አካባቢ ያሉትን የሙዚቃ ቅኝቶች በደንብ የሚያስታውሱ ሙዚቃዎች ናቸው እና ያ የተደረገበት የተለየ ምክንያት አለ ወይስ አንተ ለዛ ስለምትቀርብ?
አይ አቤ ነው፣ የአቤ ስራ ነው በብዛት አቤ ነው ያው እንትን ያደረገኝ። ያው ድምጽ መጀመሪያ አቤ ጋር ስትሄድ ያው ድምጽህን ያየው የለም ስትዘፍን የውድድሮቹን ያያል ምናምን በቃ ይሄ ሰው እዚህ ውስጥ ነው ያለው ማለት ነው ብሎ ነው የሚሰራልህ። ውጤቱ ምኑም ያቤ ነው ማለት ነው።
በህይወት ግን አስበው ታውቃለህ? አህመድ አሁን እንግዲህ አልበም በዚህ ጊዜ በፍጥነት ሰርቷል። ከዛ በኋላ ደግሞ ከነዚህ ትላልቅ የሀገራችን ባለሙያዎች ጋር አብሮ መስራትን በህይወት አስበው ታውቃለህ?
በጣም እድለኝነት ነው። እኔ በጣም በቃ እድለኛ ነኝ ብዬ ነው የማስበው። በውድድር መጥቶ በ3 ዓመት እኔ 3 ዓመት ከ5 ወሬ ነው እንግዲህ አዲስ አበባም ከገባው ከውድድር ካሸነፍኩኝ 3 ዓመት ከ5 ወር እስከ 4 ዓመት ባለው ጊዜ ነው ውድድሩ እንትን ካለ ከዚያ በኋላ ነው አልበም የጨረስኩት። ያው የእናቴም ዱዓ አለ የኔም ልፋቱ ምናምንም እንዳለ ሆኖ ማለት ነው። ከዚያ ከጥሩ እንትኖች ጋር ነው የተገናኘሁት። ማንም ሰው በሩን አልዘጋብኝም። ሲሄድ ድርሰቶቹን በነፃነት ማግኘት ነዋይ ጋር ሲሄድ ነዋይ ጋር ዘፈን ይሰጠኛል። Already ነዋይ ጋር አብረን መጫወት እንጫወታለን ሁሌ ቅዳሜና ሐሙስ አለን Revolution ያ የነበረ በዛ መጠን አቤም እንደዚሁ አበጋዝም ጋር ሲሄድ ይልማም ማንም ሰው በቃ ምንም በሩን የዘጋብኝ የለም። እና ግን ተመኝቼው ምኞቴ ነው የነበረው እንጂ እሰራለሁ ብዬ አስቤ አላውቅም በጭራሽ።
ስለዚህ ተዘግቷል ፋይሉ።
ከነሱ
በአንድ መስመር የእናቴ ዱዓ ሰርቷል።
ዱዓ ነው።
እውነት ነው።
አዎ
አሜን አሜን።
በደንብ ማንጁስ እንግዲህ ሙዚቃ በጣም ፈትናሃለች ይመስለኛል በህይወትህ።
አፌ ነው።
ምክንያቱም አግኝቶ ማጣት፣ ከዛ ደግሞ ከደሴ አዲስ አበባ እየመጣ በምትሰራበት ወቅት ብዙ ፈተናዎችን አልፈሃል። እንደውም አንድ አጋጣሚ ላይ ስታወራ የሰማ ነው መቀሌ ውስጥ መንገድ ላይ ሁሉ እስከ ማደር ድረስ ሙዚቃ ዋጋ አስከፍልሃለች እና እስቲ እነዛ መለስ ብለን እናንሳቸው።
አዎ አዎ፣ እዛኔ መቀሌ ነበርኩኝና የተወሰነ አንድ 4 ዓመት 5 ዓመት ሰርቻለሁ እዛ የምኖርበት ቤት አከራያችን ማለት ነው። እና ታውቀው የለ የኪራይ ነገር ከባድ ነውና
እስካሁን እናውቀዋለን። እንዴት ይረሳል የሚለውን ዘፈን እንደውም ጋብዘናቸዋል።
እንዴት
እሺ
እና ጠዋት ወጥታ ማታ ነው የምትገባው እንትኗ አከራዩ እና ጠዋት እኔ ማታ ያው ስራ ገባ የለ ስለዚህ ማታ ስገባ ከስራ ሌሊት ስገባ ታገኘኛለች ማለት ነው። ስለዚህ ጠዋት እስክትወጣ ድረስ በረንዳ ያደርኩበት አጋጣሚ ነበር። ጠዋት ወጥታ 2 ሰዓት ስራ እስክትገባ ማለት ነው።
ኪራይ መክፈል አቅቶ
አዎ
የምትከፍለው ስለሌለ ገብተህ ለመተኛትም ተቸገረ።
አዎ፣ አቅምም የዛ ሰዓት የነበረኝም አቅምም የሙዚቃ አቅምም ብዙ ጥሩ የሚያስከፍልም አልነበረም። ብቻ ያው ያ ሁሉ ነገር አልፎ
ተመስገን ነው። እዚህ ጋር መድረስም ቀላል ነገር አይደለም።
አዎ እዚህ ደርሰናል። አዎ
እኔ የመጀመሪያ ኪራይ እንደዚህ መክፈል ይከብደኝና ልክ ገና ስገባ ፊት ለፊት ነው የሚቀመጠው።
እሱ ብቻ
እሱ ፊት ለፊት ሲቀመጥ ሳይነሳ ነው በእግዜር በእግዜር ነው ሳይነሳ
ከዛ ዛሬ ዘልያለሁ ትባላለህ።
በቃ አስቄው ተነሱልኝ ነው ምናምን ይለኛል።
ዛሬ
እገባለሁ እና ያ ስሜቱ እናውቀዋለን። ያስደንጋጭ ነው።
የፋና ላምሮት ውድድር ላይ ስናነሳ ከባንዶች ጋር ሙዚቃውን ለመለማመድ እዚህ የምታርፍበት ቦታ ስላልነበረ ሁል ጊዜ አርብ አዲስ አበባ ትመጣና ቅዳሜ ፕሮግራሙን ተሳትፈህ ነው የምትመለሰው።
አዎ የምመልሰው አዎ።
ተመልሰህ ደግሞ እዛ መሄድ ያለብህ ከባንድ ጋር ልምምድ የምታደርገው ደሴ ነበረ። ከስራ ጋር ከጭንቀት ጋር ፈተና ነው ውድድር በራሱና እንዴት ነበር ያን የተወጣው?
ምክንያቱም ከዛ ጋር ከመጣሁበት ነገር አይበልጥብኝም ነበር። የመጣሁት ያሳለፍኩት ጊዜ ከባድ ነበር። ስለዚህ አሁን ላይ የማሳልፈው ነገር ለኔ የዛን time የማሳልፈው ነገር ለኔ ምንም መስሎ አይታየኝም ነበር እና እዚህ ጋር ስመጣ ዛይን ባንዶች ናቸው ወይ ኮከብ ባንዶች ናቸው ፋናዎች ጋር የሚያወዳድሩ። ኮምቦልቻ ሄድና አጥንቼ እመጣለሁ ማለት ነው። ከዚያ ቀጥታ ወደ ውድድር ነው የምመጣው፣ practice አልገባም።
Already እዛ አጥንቼ ነው የምጨርሰው ማለት ነው። ከዚያ በቃ ሁሉም ነገር በምንም አንድ ዙር እንኳ ዝቅ ሳልል ነው እንትን
ዱዓው ይሰራል። ዱዓው እኮ ሌላ ምን አለ?
ዱዓው ነው። ወሎ በዱዓ ነው።
እውነት ነው።
ወሎ በዱዓ ነው።
ያንተ ሙዚቃውን ህዝብ የሚያገኘው በምንድን ነው?
በናሆም ነው የገዛኝ። ናሆም ሪከርድስ፣ በናሆም ሪከርድስ ነው የተለቀቁት። ከዚህ በኋላም አንድ ሁለት ስዋል ኦዲዮቹ እና ሁለት ቪዲዮ ነው። ገና አንድ ቪዲዮ አለ። ሁላችሁም እየገባችሁ ናሆም ሪከርድስ ላይ ተመልከቱት። ሀሳብ አስተያየታችሁን ማስቀምጡልኝ እላለሁ። ገና እንዲሁ ቪዲዮዎች ክሊፖችንም የምሰራበት ነገሮች አሉ፣ እነሱም ይወጣሉ። ያው እንግዲህ ናሆም እነሱን እንግዲህ ካሁን በኋላ አንድ ከ15 ቀን በኋላ ምናምን ይወጣሉ ክሊፖቹ።
መቼ እንጠብቅ እነሱን? እንግዲህ እንደሰማችሁት 46 ሙዚቃዎች ናቸው እጁ ላይ ያሉት። እነማን እንደተሳተፉበትም ሲነግረን ቆይቶ ነበረ። ስለዚህ እየገባችሁ እነዚህን ሙዚቃዎች ስታዳምጡለት ነው እና ተመልሶ በሁለተኛ አልበም የሚመጣው እናበረታታው። ናሆም ሪከርድስ ላይ እየገባን ደግሞ ሙዚቃዎቹ እናዳምጥ። በጣም መለስ የሚያደርጉ ጠንካራ ሙዚቃዎች ናቸው።
ትክክል። አዎ
መልእክታቸው፣ ዜማቸው፣ ሙዚቃ ቅኝቱ በጣም ደስ የሚል ነው። እንግዲህ አልበም ከወጣ በኋላ ኮንሰርቶች ወዲያ ወዲያው ነው የሚመጡት። በተለይ እንዳንተ በየክለቦቹ ብዙ ቦታዎች የመስራት አጋጣሚ ያለው ሰው ደግሞ መንገዱ ቀላል ይመስለኛል እና ከዚህ በኋላ ማንጁስን የት እንጠብቀው?
እንግዲህ እስካሁን ገና የተነጋገርኳቸው ስራዎች የሉም፣ ግን ይመጣሉ። እኔ ስራዎቹ ሳይሆን ለህዝብ ማድረሱን የሚመጡት፣ ምክንያቱም ክለቡን ሰርታ ምንም ሳንቲሞቹ አታጣቸውም። ለህዝብ ህዝቡ በደንብ እንትን ይበላቸው። እሱም ብቻ ነው አሁን አዎ ያጣጥማቸው።
ያጣጥማቸው።
ቀስ ብዬ ነው ወደ ስራ የምገባው እንጂ የክለቦቹን ምናምን አላቆማቸውም። ክለቦቹን እሰራለሁ። ሸራተን ምናምን ጥሩ ጥሩ ቤቶች ነው የምጫወተው እኔ።
እንደው ማንጁስ ግን ለምንድን ነው የተባልከው?
እና ምን ማለት ነው የሚለው እኔ ሁሌ ጥያቄ ነው። እና ምን ማለት ነው ማንጁስ?
አዎ ማንጁስ ህፃን ማለት ነው። እና አዎ እና ህፃን ነበርኩ ከምንሰራው ክበብ ውስጥ ከምንሰራው ህፃን እኔ ነበርኩና እኔን የምላካቸው ምንም ነገር እንትን ሲልና ከዛ የወታደር ቤት ስም ነው በነገራችን ላይ ማንጁስ ማለት በብዛት ትግራይ ላይ የሚጠቀሙት ስም ነው።
አንተ ልጅ እንደማለት ነው። ትክክል።
ከዚያ በዛው ማንጁስ አሉኝ ማለት ነው። በዛው ጸደቀ። አሁን አህመድ በሚለው የሚያውቅ ሰው የለም።
አዎ ማንጁስ
አዎ ማንጁስ ነው የሚታወቀው።
ማንጁስ በሚለው ነው።
ደግሞ ሲጠራም ለመጠሪያም በጣም የሚቀል ስም ነው።
አዎ
እንግዲህ ማንጁስ አባቱ አቶ ሁሴን በጣም ሙዚቃን እንዳይሰራ ይቃወሙት ይከለክሉት ነበረ። ግን እሱ የቤቱ ባለቤት ጋር የሚሰራበት ሙዚቃ የሚሰራበት ቤት ባለቤት ጋር ሄደው ሁሉ እንዳይመጣ እስከ ማለት ድረስ ደርሰው ነበረ።
ሄደው ልጄን አንተን እንዳይማር ያደረግከው
አዎ እሱ ግን እየገባ ማታ ማታ እሳቸውም ባለቤትየውም ከተኙ በኋላ ሙዚቃን ይጫወት ነበረ። አግኝተው አያውቁም። ግን ስትጫወትና አደጋ አልደረሰብህም?
ቢያገኘኝ ቢያየኝ አሁን ላይ ያለሁበትን ደረጃ ቢያየው ደስ ይለኝ ነበር። ግን ያው በህይወት የለም።
ነፍስ ይማር።
ነፍሳቸውን ይማር።
አዎ በዱባይ ሆኜ ነው ያጣሁት አባቴ። ግን አሁን ቢኖርና ያለሁበትን ስኬቱን ቢያየው family እኮ ጥሩ መንገድ አይደለም ይልሃል እንጂ ስኬትን ይፈልጋል።
ትክክል።
እንደዚህ ሆነ ስኬት ላይ ሆኜ ቢያዩህ እናትና አባት እንዴት ነው የማይደሰቱት?
በጣም
እናትና አባት ግን በቃ እናትና አባት ነው ሁሌም።
ትክክል።
እንግዲህ ቅድም መሀል ላይ ቆንጆ ሙዚቃቸውን ከአልጣሽ ባንድ ጋር ጥሩ አድርገው ተጫውተውልናል። አሁን ደግሞ መሰነባበቻ ሙዚቃውንም እንደዛው ከነ ሙሉ ባንዱ ነው የሚጫወትልን።
በዛው ባለጣሽ ባንድ የሚገርም ነው። ዛሬ ቤታችን ሞቅ ብሏል እና በባንድ ነው። ምንድን ነው ጀባ የምትለን?
ስለዚህ ባህል ዘፈን ያንቺ አለመጠየቅ የአምባሰል የአቤ ነው።
የማን ድርሰት ነው? ያቤ።
አበ ብርሃኔ ነው ግጥሙን ተስፋ ብርሃኔ የሰራው። ስለዚህ በሱ ሞቅ እናድርገዋታል።
የአንቺ አለመጠየቅን እንግዲህ ከነ ሙሉ ባንዱ ይጫወትልናል። ግን ከዛ በፊት ማመስገን የሚፈልጋቸው ደግሞ አካላት አሉና ማመስገን ትችላለህ።
አዎ እንግዲህ ስማቸውን ለመጥቀስ በጣም ከባድ ነው። እንግዲህ የሀገሬ ልጆች ሁሉም ከጎን የነበራችሁ ለዚህ አልበም ላይ ብዙ ነገር ስትደክሙ ለነበራችሁ በእውነት ምስጋና ይድረሳችሁ እላለሁ።
በጣም
ከልቤ አመሰግናለሁ።
ስለዚህ አህመድ ሁሴን ወደፊት ደግሞ ከዚህ የተሻለ የእናትህም ምርቃት ከዚህ ደግሞ የበለጠ በረከት እንዲያመጣልህ እንመኛለን። ለእስካሁኑ ደግሞ ያው ፈጣሪ ይመስገን ደስ ብሎናል። ስለመጣህ እንግዳችን ስለሆንክ እጅግ በጣም ተደስተናል።
ከነ ሙሉ ባንዱ አለጣሽ ባንድ እንግዲህ ያንቺ አለመጠየቅን ቆንጆ አድርጎ እዚሁ ከማንጁስ ጋር ይጫወትልናል።
ከነ ሙሉ ባንድ
ቆንጆ ቆይታ ይኖረናል። እንግዲህ እኔም
አዎ በደንብ።
በቃ ልንገባ ነው፣ ተንደርድረን ልንገባ ነው።
ገብተን ወስ ወስ እንላለን። እውነት ነው።
ዘና ፈታ ያለው ፕሮግራማችን ይሄንን ይመስል ነበረ። በቀጣይ ሳምንት ዘና ፈታ በሚሉ በተለያዩ ደስ በሚሉ ፕሮግራሞች እስከምንገናኝ መልካም ሳምንት።
እንዳንቺና እንደኔ እንደኔ ከሆነስ ፍቅር
ሳይጀመር ምናለ ቢቀር የፖሊሱም አይደል እጄን ያሰረኝ፣ የዳኛውም አይደል ያስፈረደብኝ፣ የሻምበሉም አይደል ያስደበደበኝ፣ ያ ሁሉ ሲደረግ ሲደረግ ምንም አላለኝ። ያንቺ አለመጠየቅ ሆድ ሆዴን በላኝ፣ ያንቺ አለመጠየቅ አንጀቴን በላኝ። የፍቅር ጫኝ አውራጅ ይሄ ምን ስራ ነው? ሲወጡ ሲገቡ መጮህ እንደ ባቡር፣ ባቡር እንኳን ቢጮህ እየነደደው ነው። እኔስ የምናገር እያቃጠልሽ ነው። እኔስ የምናገር እያቃጠልሽ ነው። እኔስ የምናገር እያቃጠልሽ ነው። ኦይ ጣል አታርጊ ጣል ጣል፣ አይ ጣል አታርጊ ጣል ጣል፣ እኔስ ብዬ ነበር ተይ ነገር ይመጣል። ኦይ ጣል አታርጊ ጣል ጣል፣ ወዳጁን የገፋ ገና ብዙ ያጣል። በሰፊው ደግሰሽ ሺህ ሰው ከመመገብ እሻልሽ ነበረ አንድ እኔኑ ማጥገብ። ያለሽን ብትሰጪው አንቺ ለሰው አዝነሽ ቢተርፋታል እንጂ ማን አመሰገነሽ? የዛሬ ዘመን ሰው መቼ አመሰግናል? ዝም ብለው ከሰጡት ዝም ብሎ ይዘግናል። ኦይ ጣል አታርጊ ጣል ጣል፣ ወዳጁን የገፋ ገና ብዙ ያጣል። ኦዬ ኦሆ ሆይ ሆይ ኦሆ ሆይ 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 ኦሆ እናኔን እናኔ እናኔን እናኔ አጥብቆ እንደመያዝ እጅሽ የገባውን ወፉን አባረሽ ነው የያዝሽው ላባውን። እናኔን እናኔ እናኔን እናኔ ታዝቤ ታዝቤ ያንቺን ነገር ብተው ክፉ ሰራህ ብሎ ዋሴን ማን ሊያግተው? ያኔ ገና በፊት መጀመሪያ ሳውቅሽ ድንቅ ናት እያልኩኝ ጧት ማታ ሳደንቅሽ ውሎ ሲያድር ዛሬ ስረዳ መልሽን ደብቀሽው ነበር።